الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته። የተከበራችሁና የተወደዳችሁ ውድ የኒሳኡል መሻሪዕ የቻናል ቤተሰቦች እንዴት ናችሁልን? በቅድሚያ እንኳን ለታላቁና ለውዱ ለሚናፈቀው ለረመዳን ወር በሰላም አደረሳችሁ እያለን ኢንሻአላሁ ተባረከ ወተዓላ النساء في رمضان ወይንም ደግሞ ሴቶች በረመዳን የሚል ፕሮግራም ይዘን ወደ እናንተ መጥተናል። ፕሮግራማችንን እስከምንጨርስበት ድረስ አብራችሁን እንድትከታተሉን በትህትና እንጋብዛችኋለን። ከፕሮግራሙ ጋር አብረናችሁ የምንቆየው እኔ እህታችሁ ማይድ አህመድ፣ እህቴ ሁዳና እህቴ ሕክመት ሙሐመድ እንሆናለን። ንያችንን ለአላሁ ስብሓንሁ ወተዓላ አጥርተን እኛም እናንተም እንተዋወስ ዘንድ ግብዣችን ነው። የመጀመሪያውን ፕሮግራማችንን በዚህ መልኩ እንጀምራለን ማለት ነው። النساء في رمضان የሚለውን ፕሮግራም የመረጥነው ወይንም ደግሞ እንዴት ነው ሴቶች በረመዳን የሚለውን ርዕስ የመረጥንበት ምክንያት ሁላችንም እናውቃለን። ረመዳን አላሁ ስብሓንሁ ወተዓላ ከሁሉም ወራቶች ከ12ቱ ወራቶች መካከል መርጦ በልዩ ነገራቶች ያደመቀው፣ በተለያዩ ዒባዳዎች እኛ እንድናሸበርቅ እንደዚሁም ደግሞ እንድንጠቀምበት የመረጠልን ከወሮች ሁሉ እንቁና ልዩ ያደረገው ወር ነው። ነገር ግን እኛ ሴቶች ይህንን እንቁና ልዩ ወር በእድል እንጂ የማናገኘውን የሆነ ወር ከምንጠቀምበት ይልቅ የማንጠቀመው እንበዛለን እና ያንን ነገር ለመተዋወስ ነው። ይህን ነገር ከማየታችን በፊት ግን ስለ ረመዳን ፈዳኢሎች ወይንም ደግሞ ስለ ረመዳን ስለ ጾም ትሩፋቶች አንዳንድ ነገራቶችን ማለት እንወዳለን። እስኪ ስለ ረመዳን ትሩፋቶች ከሚናገሩ ሐዲሰል ቁድስይ ላይ መጥቶልናል። እንደዚሁም ደግሞ በተለያዩ ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናልና እስኪ ከነዛ ውስጥ የተወሰኑትን እኔ እስኪ እህቴ ሁዳ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ እንኳን ለዚህ በተከበረ የሆነ ወር በሰላም አደረሰን። ስለዚህ ስለ ረመዳን የወረዱ በጣም ብዙ ሐዲሶች አሉ። ስለዚህ ፈዳኢሎች የሚያወሩ የተለየ ወር እንደሆነ ከነዛም መካከል ሐዲሱል ቁድሲ አለ። ሐዲሱል ቁድሲ ብሎ ማለት ረሱላችን አላሁ ስብሓነሁ ወተዓላ እንደዚህ አለ ብለው የሚነግሩን ነገር ግን ቁርአን ላይ ገለል የሆነ ነገር ሐዲሱል ቁድሲ ይባላል። ይሄ የአላህ ንግግር ነው። ምን አለ? ኩሉ ሐሰነትን ቢዐሽሪ አምሳሊሃ፣ ሁሉም ሐሰና፣ ሁሉም ጥሩ ነገር፣ ሁሉም ኸይር ስራ በ10 ይባዛል። ኢላ 700 እስከ 700፣ ከ10 እስከ 700 ይባዛለታል። እንደ ኢኽላሱ እንደ ስራው ማለት ነው። ጥሩ ኢኽላስ ካለው ጥሩ ስራ ከሆነ የሰራው እስከ 700፣ አንድ ሐሰና እስከ 700 ድረስ ይባዛለታል። ضعፍን ኢላ ሲያም፣ ምን ሲቀር? ጾም ሲቀር። ጾምሳ ፈኢነሁ ሊ ወአና አጅዚ ቢሂ፣ ጾም ይሄ የኔ ነው፣ እኔ ነኝ የምከፍልበት ብሎ አላህ አለን። እና ይሄን ምንድነው የሚያሳየው? አንደኛ እያንዳንዱ ኸይር ስራዎች እስከ 700 ድረስ መባዛታቸው፣ ሌላው ደግሞ የጾም ክፍያ የተለየ መሆኑ። ምክንያቱም አላህ ሌሎችን ሐሰና ምን ያክል እንደሆነ ነገረና የረመዳንን እኔ ነኝ የማውቀው፣ እኔ ነኝ የምከፍለው የተለየ ማለት ነው። ድብቅ የሆነ አላህ እኔ ነኝ ያለው እኔ ነኝ የምከፍልበት ብሎ ያለው የሆነ ትልቅ የሆነ ረመዳን መሆኑን ያሳያል። እንደዚሁም ሌሎች የተለያዩ ሐዲሶች አሉ። አሁን እንጠቅሳቸዋለን፣ ሙዛከራ እናደርጋቸዋለን።
ነዓም አዎ። ከዚህም በተጨማሪ አላሁ ስብሓነሁ ወተዓላ ይህን ሐዲስ አልቁድሲይን ከረሱላችን ዓለይሂ ሰላቱ ወሰላም ቀጥለው ሲነግሩ ምን አሉ? የደዑ ሸህወተሁ ወጠዓመሁ ሚን አጅሊ አለ አላሁ ስብሓነሁ ወተዓላ። ሰውየው ሸህዋውን ስሜቱን፣ የረሃብ ስሜት አለው፣ የጥማት ስሜት አለው፣ ይደክማል ሰውነቱ። ያንን የሚደክመውን ስሜቱን የሚርበውንና የሚጠማውን ለአላሁ ስብሓነሁ ወተዓላ ሲል ምን ያደርጋል? ይተዋል ማለት ነው። እንደዚሁም ደግሞ ጠዓመሁ ምግቡንም ይተዋል። ሚን አጅሊ ምን ፈልጎ? የኔን ውዴታ ለኔ ሲል የኔን ትዕዛዝ ለመፈጸም ሲል ምን ያደርጋል አለን አላሁ ስብሓነሁ ወተዓላ ስሜቱንና የሚበላውን ምግቡን ይተዋል በማለት አላሁ ስብሓነሁ ወተዓላ በዚህ ሐዲስ አልቁድሲ ላይ አስከትሎ ነግሮናል ማለት ነው። ሌሎች በሐዲስ የመጡልናል። እስኪ ሕክሙ።
እሺ፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ናም፣ ብዙ ሐዲሶች አሉ። ከነዛ መካከል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱላችን ዐለይሂ ሰላቱ ወሰላም እንዲህ ይሉናል፣ ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና ወጉሊቀት አብዋቡ ናር ወፉሲደት አሸያጢን። ረሱሉ ዐለይሂ ሰላቱ ወሰላም ምን ይሉናል? ረመዳን በመጣ ጊዜ የጀነት በሮች ስምንቱም የጀነት በሮች ይከፈታሉ። እንዲሁም ደግሞ የጀሃነም በሮች ይዘጋሉ። ሸይጣኖችን በተመሳሳይ ይታሰራሉ ማለት ነው። ስለዚህ ይህ ወር በጣም የተከበረ የሆነ ወር ነው። ሸይጣን ይታሰርልናል። ብዙ ኸይራቶችን የምናበዛበት የሆነ ወር ነው ማለት ነው።
ናም ትክክል። እንግዲህ ከሁሉም በላይ የምታስቸግረን ምንድነው? ነፍስያና ሸይጣን ነው። ከረመዳን በፊት ያሉ ጊዜያቶች ላይ አንድ ሰው ከዒባዳዎች የሚዘናጋው፣ ከተለያዩ ኸይር ነገራቶች የሚዘናጋው አንደኛ ሸይጣን ወስዋስ ስላለ ነው። ሁለተኛ ነፍስያ ነው። አላሁ ስብሓነሁ ወተዓላ ግን ረመዳን የተለየ ወር እንደሆነና ባሪያው የእሱ ባሮቹ እንዲጠቀሙበት ዘንድ ምን አደረገልን? ሸይጣንን አሰረልን። የጀነት በር ተከፈተ፣ ረሕመቱ ነው፣ የረሕመት በር ማለት ነው። እንደዚህም ደግሞ የእሳት በር ተዘጋልን። ይሄ ትልቅ ነገር ነው። እኛን ሊያነሳሳ appreciate ሊያደርገው የሚችል ነገር ነው። ማለትም ነፍስያችንን ብቻ ነው እዚህ ጋር ልንዋጋ የምንችለው፣ ሌላ ምንም ነገር የለንም። አላሁ ተዓላ የኛ ነፍስ የምትጓጓበትን ነገር ካደረገልን በኋላ ማንኛይቱም ነፍስ ማንም ሙስሊም ጀነት መግባትን ነው የሚፈልገው፣ ከእሳት መራቅን ነው የሚፈልገው። አላሁ ስብሓነሁ ወተዓላ እኛ እንደምንፈልገው አደረገልን። እሳት ተዘጋልን፣ ጀሃነም ተዘጋልንና ጀነት ተከፈተልን። ከዛ ምን አደረገልን? የሚያስቸግረንን የሚወሰውሰንን ሸይጣንን አሰረልን። ከዛ ምንድነው የሚቀረን? ነፍስያችንን ትግል ማድረግ ነው የሚቀረን ማለት ነው። እና አላሁ ስብሓነሁ ወተዓላ ባሮችን የሚወድ አዛኝ የሆነ፣ እኛ የፈጠረንም እሱን እንድንገዛው ሊያዘን ነው የፈጠረን። ምንም መዘንጋት የለብንም። እና በዚህ ወር ምን ማድረግ አለብን ማለት ነው? በተለይ እኛ ሴቶች ልንጠቀምበት ይገባል ማለት ነው። በጣም አያሌ ሀዲሶች አሉ። ረሱሉ ዓለይሂ ሰላቱ ወሰላም በሌላ ሀዲሳቸው ነግረውናል። መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ብለውናል። ሱብሓነላህ፣ ረመዳንን የቆመ ሰው እንደዚሁም ደግሞ ከአላሁ ስብሓነሁ ወተዓላ አጅር እንዳገኝ ብሎ የጾመ የሆነ ሰው ከዚህ በፊት ያሳለፋቸው ወንጀሎች ይማሩለታል ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። ማለትም አንድ ሰው ረመዳንን ጾም ሲጾም ሁለት ነገራቶችን ነው የሚይዘው። የመጀመሪያው ምንድነው? አላሁ ተዓላ በሱ ላይ ግዴታ ስላደረገበት ግዴታነቱን ለመወጣት አላህን ለመታዘዝ ያደርጋል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ጾም ማለት ከኢስላም አርካኖች ከኢስላም ማዕዘኖች መካከል አንዱ ነው። ቡኒየል ኢስላሙ አላ ኸምሲን ብለውናል ነቢያችን። እስልምና በአምስት ነገራቶች ናቸው የተገነቡት። ሸሃደቲ አላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሚ ሰላህ ወኢታኢ ዘካ ወሐጅ ልበይቲ ወሶውመ ረመዳን ወሶሚ ረመዳን። ምን አሉ ነቢያችን? ረመዳንን ጾም መጾም ከእስልምና አርካኖች መካከል አንዱ ነው ማለት ነው። አንድ ሰው ረመዳንን ጾም መጾም ግዴታ አይደለም ብሎ ከካደ ከእስልምና ሁሉ ይወጣል ማለት ነው። የኢስላምን አርካን ስለሚጥስ ወይም ደግሞ የኢስላምን አርካን ስለሚያስተባብል። ለዛም ይህንን ከኢስላም አርካን ውስጥ አንዱ የሆነውን አንድ ሰው ሊላሂ ተዓላ ብሎ ከአላህ ደግሞ አጅርን ፈልጎ ሰዎች እንዳወድሱት ሰዎች ይጾማል እንዲሉት ሳይሆን አላሁ ተዓላ እንዲወደው ግዴታ ያደረገበትንም በመፈጸም ነገ የውመል ቂያማ አጅር እንዲሰጠው ፈልጎ የጾመ ሰው አላህ ያለፈ ወንጀል ይምርለታል። ሱብሓነላህ። ይሄ በጣም ከፈዳኢሎች ውስጥ በጣም ሁላችንም ምን የምንልበት ነው ማለት ነው። ወደ መልካም ስራዎች የምንቻኮልበት ነው። ወንጀላችን ተምሮልናል፣ ምንም ወንጀል የለብንም። ለዛ ምን ማድረግ አለብን ማለት ነው? ልንጠቀምበት ይገባል ማለት ነው። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ያሉናሉ፣ ኢነ ፊል ጀነቲ ባበን አሉ፣ በጀነት ውስጥ በር አለ አሉ። ዩቃሉ ለሁ ረያን፣ ይሄም ደግሞ ረያን ተብሎ ይጠራል አሉ። የድኹሉ ሚንሁ የውመል ቂያማ አሷኢሙን፣ ጾመኞች ደግሞ የውመል ቂያማ በዚህ በር ይገባሉ አሉ። ላ የድኹሉ ሚንሁ ገይሩሁም አሐድ፣ ጭራሽ በዚህ በር ከነዚህ ከጾመኞች ውስጥ ውጭ ማንም ሰው ሊገባበት የማይችል የሆነ በር ነው አሉ። ዩቃሉ የውመል ቂያማ አይነ ሷኢሙን፣ እነዚህ ሰዎች የታሉ? ለአላሁ ስብሓነሁ ወተዓላ ውዴታ ብለው ለአላሁ ተዓላ ሪዳ ብለው ሲጾሙ የነበሩ ሰዎች በማለት አላሁ ስብሓነሁ ወተዓላ የት ናቸው በማለት ባሮቼ እነዛ በእኔ መንገድ ለኔ የኔን ውዴታ ብለው ሲጾሙ የነበሩ ሰዎች የት ናቸው ብለው አላሁ ተዓላ የውመል ቂያማ ይጠራሉ። እነዚህ ሰዎች ምን ይሆናሉ? የዛ ረያን ከተባለ የጀነት በር ይገባሉ ማለት ነው። ሌላ ከነሱ ውጭ የሚገባ የለም። እና ይሄ ረመዳንን በሸውቅ በጉጉት በፍቅር እንደዚህም ደግሞ መጠቀም ረመዳን ሳንጠቀምበት እንዳያልፈን የሚያደርጉ ነገራቶች ናቸው። እነዚህ የሚያነሳሱ ነገራቶች ናቸው። መልካም ነገርን ለመስራት የምንቻኮልበት ወር ነው ማለት ነው። እና ረመዳንን ሳንጠቀምበት ሊያልፈን አይገባም ማለት ነው። እንደዚህም ደግሞ ከነዚህ ከሐዲሶች ሌላ ደግሞ እኛ ላይ የሚንጸባረቁ ነገራቶች አሉ። ማለትም እስከዛሬ የማናደርጋቸው ነገራቶች ረመዳን ሲመጣ ግን ልዩ ነገር የምናደርገው ነገር አለና እስኪ ከነዛ መካከል ሁዳ።
እኔ በጣም ረመዳን ሲመጣ በጣም ከሚያዓጅቡኝ ማለት ብዙ ፈዳኢሎች አሉ። ከነዛ በተጨማሪ ደግሞ የሰዎችን አህዋል ስንመለከት ዘፈን ሲያዳምጥ የነበረው ለሙሉ ለሙሉ ዘፈን ይተውና ቁርአን ወይም ነሽዳዎችን ያዳምጣል። አለባበሱ ደስ የማይሉ እስላም የማያንጸባርቅ የሆነ ሰው ሁላ ዘለብያ ለብሶ አስፋልቱን ሲያደምቀው ነው የምናየው። አስፋልቱ ጭር ሲል በቃ እርጋታ የሚባለው ነገር በእኛ ላይ ሰክኖ ነው የምናየው። አሕዋላችን እንደ ድሮ የሚያወራ ብዙም አይኖርም። ሐታ እዛው ማህበረሰቡ አካባቢ ራሱ በጣም ብዙ የሚያወራ የሚባለው ድካም ስለሚኖር በጾም ምክንያት ሁሉም በቃ አደቡን ይዞ ነው እና በጣም ይሄ ረመዳን እንድንናፍቀው ከሚያደርጉ ነገራት ነው። እና ይሄ ከፈዳኢሉ በተጨማሪ ይሄ በጣም ደስ የሚል ነገር ነው በጣም በረመዳን ሰዓት ላይ።
እና ባረከላሁ ፊኪ። እጅግ ስለ ፈዳኢሎች ብናወሳ ሰዓቶች አይበቁንም፣ በጣም ብዙ ከመሆናቸው የተነሳ ማለት ነውና ወደ ዋናው ርዕሳችን አሁን ስንመለስ ሴቶች በረመዳን የሚል ነው ርዕሳችን፣ ዋናው ፕሮግራማችን፣ ዋናው ኢሹአችን ማለት ነው፣ ዋናው መወያያ ጉዳያችን። እና ብዙዎቻችን እኛ ሴቶች ረመዳን ሲመጣ የሆነ ውስጣችን ላይ የሚመጣ ነገር አለ። ረመዳን ሊመጣ 15 ቀን ቀረው ከተባለ ወይም ደግሞ ሻዕባን 15 ላይ ከደረስን የምናዘጋጃቸው ነገራቶች አሉ። ለምሳሌ ቤት ጽዳትን ማስተካከል ሊሆን ይችላል። የቤት ምንጣፍ መቀየር ሊሆን ይችላል። ቤት ቀለም ማስተካከል ሊሆን ይችላል። እቃ መግዛት፣ እህሎችን ማዘጋጀት ሊሆን ይችላል። እነዚህ ነገራቶችን በማዘጋጀት busy እንሆናለን። ነገር ግን የሚመጣልን አላሁ ስብሓነሁ ወተዓላ እኮ ረመዳንን ለምንበላበት ለምንጠጣበት ወር አይደለም ያደረገልን። Physical ኣችን አካላዊ ቁመናችን የራሱ የሆነ ምግብ ያስፈልገዋል። እንበላለን፣ እንጠጣለን፣ እንለብሳለን። እንደዚሁም ደግሞ አካላችን እንደዚህ እንዳስፈለገ ሁሉ ሩሓችን ደግሞ የራሷ ቀለብ ያስፈልጋታል። ለዛም አላሁ ስብሓነሁ ወተዓላ ይህንን በአመት አንድ ጊዜ የሚመጣን የተለየንና የሚናፈቅን የሆነን ረመዳንን ያደረገልን ራሳችንን እንድንጠቅም ነውና በምግብ ብቻ፣ እቃ በማጠብ ብቻ፣ ልብስ በማዘጋጀት ብቻ፣ ቤት በማጸዳዳት ብቻ ልናሳልፈው አይገባም። ይሄን ነገር የምናበረታታው ነው። ንጽህና የእስልምና የኢማን ግማሽ ነው ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። ሙስሊም ሁል ጊዜ ጽዱ መሆን አለበት። ልብሶቻችን ጽዱ መሆን አለባቸው። እቃዎቻችን፣ ቤቶቻችን ሁል ጊዜ ጽዱ መሆን አለብን። አንጽዳ እያልን ሳይሆን ነገር ግን ከጽዳቱም በተጨማሪ ከምግብ ማዘጋጀቱ በተጨማሪ እኛ ልናደርገው የሚገቡ እጅግ አያሌ ነገራቶች አሉ። ይሄ ረመዳንን ሳንጠቀምበት እንዳያልፈን ሴቶች ረመዳን ከመግባቱ በፊት የሚያደርጓቸው ነገራቶች አሉ። ጾም ግዴታ የሚሆንባቸው ሴቶች አሉ። ጾም ግዴታ የማይሆንባቸው ሴቶች አሉ። ጾም ላይ ያለውን ነገር አንድ ሴት ረመዳንን እንዴት ብላ ነው የምትጠቀመው የሚለውን ለማውራት ማንኛይቱ ሴት ናት ጾም ግዴታ የሚሆንባት፣ ማንኛይቱ ሴት ናት ጾም ግዴታ የማይሆንባት የሚለውን እንጥቀስና ከዛ ወደ ርዕሳችን እንገባለን። እስኪ ሕክሙ ጾም ግዴታ የሚሆንባቸው ሴቶች እነማን ናቸው?
ቢስሚላህ፣ ጾም ግዴታ ከሚሆንባቸው ሴቶች መካከል እነማን ናቸው ለሚለው ጥያቄሽ፣ አንዲት ሴት ጾም ግዴታ ሊሆንባት ዘንድ ሙስሊማ መሆን አለባት። ምክንያቱም ይሄ ሙስሊማ መሆኗ ለጾም መሰረት ስለሆነች ጾሟ ተቀባይነት ሊኖረው ዘንድ ሙስሊማ መሆን አለበት ማለት ነው። ሁለተኛው ደግሞ ሙከለፍ የሆነች ሴት መሆን አለባት። ሙከለፍ ስንል ደግሞ ሶስት የሆኑ መስፈርቶችን ያሟላች ማለት ነው። መጀመሪያ ላይ ዓቂላ መሆን አለባት፣ ባሊጋ፣ እንዲሁም ደግሞ የላኢላሃ ኢላላህ ጥሪ የደረሳት የሆነች ሴት መሆን አለባት። ባሊጋ ስንል ሶስት የሆኑ ቅድመ ሁኔታዎች አሉ። ማለትም ከሶስቱ አንዱ የተከሰተባት ሴት ባሊጋ ትባላለች ማለት ነው። በጨረቃ አቆጣጠር 15 ዓመት የሞላት ሴት፣ ሀይድ እንዲሁም ደግሞ መንይ ልክ እንደዚሁ ያየች ሴት ምን ትባላለች? ባሊጋ ትባላለች ማለት ነው። ሌላው ደግሞ ምንድነው? ጾም የምትችል የሆነች ሴት መሆን አለባት። ማለትም እርጉዝ ሆና የምትቸገር ወይም ደግሞ አጥቢ የሆነች ሆና የምትቸገር መሆን የለባትም ማለት ነው። ሌላኛው ደግሞ ምንድነው? ከሀይድና ከኒፋሳ የጸዳች ሴት መሆን አለባት። ሙሳፊር ያልሆነች ማለትም ጉዞኛ ያልሆነች ሴት መሆን አለባት። እንዲሁም ደግሞ ህመምተኛ ያልሆነች፣ ለምሳሌ አንድ ሴት በጣም አርጅታ ወይም ደግሞ እድሜያቸው ገፍቶ ጾም በህመም ምክንያት የማይችሉ ከሆነ ይችም ልክ እንደዚህ አይነት ሴቶች ምን ሊሆኑ ይችላሉ? ይፈቀድላቸው ያመቻል ማለት ነው።
ሂክማ እንደጠቀሰቻቸው ግዴታ የሚሆንባቸው አሁን የጠቀሰቻቸው ናቸው። ግዴታ የማይሆንባቸው ደግሞ በተቃራኒ አሉ። ለምሳሌ ካፊር የሆነች ሴት መጾም ግዴታ አለብሽ ተብላ ጹሚ አትባልም። ግዴታ የሚሆንባት ምንድነው? ሰልማ መጾም ነው ያለባት። ምክንያቱም ስትጾም ለማን ብላ ነው የምትጾመው? ሊላህ ብላ ነው፣ ለአላህ ብላ ነው። ስለዚህ ለአላህ ብዬ ነው የምጾመው ካለች ደግሞ በአላህ ጌትነት ማመን አለባት። በአላህ ያመነ ሰው ደግሞ ካፊር ነውና ካፊር የሆነ ሰው ግድ ጹም አይባልም። ነገ በአኺራ ለምን ሰልም አልጾምኩም ተብሎ ይጠየቃል እንጂ ለምን አልጾምኩም አይባልም በኩፍሩ ላይ ማለት ነው። በተቃራኒው እንደዚሁ ሙከለፍ የሆነች ሴት መጾም ግዴታ እንደሆነባት፣ ሙከለፍ ያልሆነች ሴት ደግሞ መጾም ግዴታ አይሆንባትም። ሙከለፍ መስፈርቷን ጠቅሳቸዋለች። ሙከለፍ ያልሆነች ሴት መጾም ግዴታ አይሆንባትም። ማለትም 15 ዓመት ባሊጋ ካልሆነች፣ ባሊግነት ደረጃ ካልደረሰች፣ ወይ ሐይድ ወይም 15 ዓመት ካልሞላት በጨረቃ ወይም መንይ ካላየች ባሊግ አትባልም። እንደዚሁም የላኢላሃ ኢለላህ ጥሪ ካልደረሳት፣ ምናልባት የሚኖሩት አካባቢ በጣም ሰው ከራቀበት የሆነ አካባቢ ከሆነ ቀድ ላይደርሳቸው ስለሚችል የላኢላሃ ኢለላህ ጥሪ ያልደረሳት ሴት፣ እንደዚሁም አይምሯ ጤነኛ የሆነ ሴት፣ አይምሮ ጤነኛ ያልሆነ እብድ የሆነች ሴት ጹሚ አትባልም እና ሙከለፍ መሆን አለበት። ከዛ በታች ያሉት 7 ዓመት ሲሞላው ወሊ፣ 7 ዓመት ሲሞላት ወልዩ የእሷ የልጅቷ አሳዳጊ ጹሚ ብሎ ያዛታል። በስንት ዓመቷ? በ7 ዓመቷ ጹሚ ተብላ ትታዘዛለች። 10 ዓመት ሲሞላት ደግሞ አሁን ጹሚ ትታዘዛለች። ከተወች፣ ያንን መጾሟን ከተወች ጉዳት የማይደርስ የሆነ ምት፣ በጣም የማይጎዳ፣ ሰውነት ላይ ፋና ትቶ የማያልፍ የሆነ ምት ለማስጠንቀቅ ሲባል፣ ይሄ ኢስላም የሚባለው ነገር ሙሂም እንደሆነ አሳሳቢ እነዚህ አርካኖች ለመሆኑን ለማሳወቅ ሲባል ይመታታል በመተዋ ማለት ነው። ሐታ ረመዳን ካለፈ በኋላ ራሱ በቀዳ መልሶ ያዛታል። ረመዳን አለፈ አለፈ ተብሎ አይታውም። በቀዳ ረመዳን ካለፈ በኋላ ያዛታል። ስለዚህ ሙከለፍ ካልሆነ ግዴታ አይሆንባትም። ከዛ በፊት ግን ብትለማመደው ሸሪዓው ኸይር ነው ብሎታልና፣ እንደዚህ መጾም የማትችል ሴት ከሆነች ስለዚህ ግዴታ አይሆንባትም። በእርግዝና ሊሆን ይችላል፣ በማጥባት ሊሆን ይችላል፣ በህመም ሊሆን ይችላል። መጾም ካልቻለች ጹሚ ተብላ በግድ አትባልም ማለት ነው። እንደዚሁም ዓጅዛ የሆነች፣ በጣም ማርጀቷ ማነው መሞቷ የሚፈራላት የሆነች፣ ካሁን ካሁን ይሞታል፣ በእድሜ መግፋት ማለት ነው። ካሁን ካሁን ይሞታሉ የሚባሉ ሴቶችም እንደዚሁ በግድ ጹሙ አይባልም። እንደዚሁም ሙሳፊራ ከሆነች፣ ጉዞ የምትጓዝ ከሆነ፣ ግን ጉዞ የምትጓዝ ሲባል ጉዞ በምትጾምበት ሰዓት ጉዞኛ መሆን አለባት። ምክንያቱም ከፈጅር በፊት፣ ፈጅር ከመግባቱ በፊት፣ ንያ ሰዓቱ ከማለቁ በፊት ያን ሀገር ጥላ መውጣት አለባት ሙሳፊር ለመባል። ምክንያቱም ቤቷ ቁጭ ብላ ገና ለምትጓዘው ጉዞ፣ ፈጅር ከወጣ ከአንድ ሰዓት በኋላ ምናምን ለምትጓዘው ጉዞ ቤት ተቀምጣ ሙሳፊር እሆናለሁ ብላ ነይታ መብላት ማፍጠር አትችልም። ያንን ለመነየት ጉዞ መጀመር አለባት ማለት ነው። እና ፈጅር ከመውጣቱ በፊት የዛን ቀን ጾም መውጣት አለባት ከቤቷ። እንደዚሁም ህፃን ያላት ቅድሚያ ብላ እነሱ ሰብያ የሆኑ ሴቶችም እንደዚሁ ግዴታ አይሆንባቸውም። እንደዚሁም ሐይድና ኒፋስ ላይ ያሉ ሴቶች፣ ሐይድ ላይ ኒፋስ ላይ ያሉ ሴቶች ግዴታ አይሆንባቸውም። አይ እንጾማለን እንኳን ብለው ቢጾሙ ወንጀል ላይ ነው የሚወድቁት። ይሄ ሸሪዓው ያስቀመጠው ነው። አንዳንድ ሴቶች አሉ ወደ ባዲያ ወደ ገጠራማ አካባቢ የሚኖሩ ከሆነ፣ ከቤተሰብ ማስተዳደግ ሊሆን ይችላል። በሀያ ምክንያት ሰው እየጾመ ሁሉም ከምግብ ተከልክሎ እሷ የምትበላ ከሆነ ሀያ ስለሚይዛት አብራ የምትጾመው በጾም ንያ የምትጾም አለች። ግን አንዳንዶቹም ደግሞ አሉ ምናልባት የዛን ቀን መብላት ላትፈልጊ ትችያለሽ። በዚህም ንያ ለምሳሌ ባል ካላት ማታ ባሌ ጋር አብሬ አፈጥራለሁ በጥሩ ንያ ማለት ነው። ጾምን ሳይሆን ነይተችበት በቃ ማታ አብሬ እሱ ጋር እበላለሁ የሚል ንያ፣ ጾምን ሳይሆን ያንን ነይታ ተርባት ብትውል፣ ያለምንም ምግብ ብትውል ችግር የለውም። አማሳ በጾም ነይቶ ጾማለሁ ብላ ነይታ በምትጾምበት ሰዓት ወንጀል ላይ የምትወድቀው፣ ምክንያቱም ሸሪዓው ስለከለከለ ማለት ነው። እና ግዴታ የማይሆንባቸው ሴቶች እነዚህ ናቸው።
ባረከላሁ። ናም፣ እህቴ ሁዳ ከጠቀሱ ላይ አንድ ነገር መጨመር ፈልጋለሁ። እና ሰብያ የሆነች ወይም ደግሞ ለሙከለፍነት ሙከለፍ ናት የማትባል አንዲት ሴት መጾም ግዴታ አይሆንባትም። ነገር ግን ምናዛቸው እንዴት ነው? ብዙ እናቶች ለምሳሌ ይህን ፕሮግራም ልንከታተል እንችላለን እና ልጆቻችንን ያ ነገር ሙሂም እንደሆነ፣ ዲናችን ላይ አንገብጋቢ ነገር እንደሆነ ጭንቅላታቸው ውስጥ ተቀርጾ ያድግልናል። ከዛም በኋላ ሙከለፍነት ደረጃ ላይ ከደረሱ በኋላ፣ ለሙከለፍ ሙከለፍ ናት እቺ ልጅ የሚባልበት ደረጃ ላይ ከደረሰች በኋላ ረመዳን ጾም በዲናችን ላይ ምን ያክል ከባድ ነገር እንደሆነ በቀላሉ ይዘው መጓዝ ይችላሉ ማለት ነው። እና ሴቶች እኛ እናቶች በተለይ ደግሞ የወለድን ልጆች ያሉን የሚጠበቅብን ነገር አለ እዚህ ላይ። ልጃችንን ጹሚ ብለን ስናዛት እኛ ማድረግ የሚገባ ነገር አለ ማለት ነው። እዛ ረመዳን ላይ ልጃችን ረመዳን ጾም ላይ ምን ምን እንደሚደረግ ከማስተማር በተጨማሪ፣ ከማስተማር ባሻገር እኛ መልካም ስራዎችን እየሰራን ልናሳያት ይገባል። ሰዓታችንን፣ ጊዜያችንን እሱን ወደፊት የምንመጣበት ይሆናል። ነገር ግን እዚህ ጋር ጠቅሰነው ብናልፍ መልካም ይመስለኛል።
ሰዓታችንን እንዴት አድርገን እንደምንጠቀም፣ እንዴት አድርገን manage አድርገን ነገራቶችን ሁሉ እንደምናስኬድ ቁርአን መቅራት አለብን። አብራን እንድትቀራ ማድረግ አለብን። ሰደቃ ለምሳሌ መንገድ ላይ ስንሄድ የተቸገረ ሊሆን ይችላል፣ የታመመ ሰው ሊሆን ይችላል፣ ወይም ደግሞ የራበው ሰው ሊሆን ይችላል። ሰደቃ መስጠት ከፈለግን ለልጃችን ግማሹን 10 ብር ለምሳሌ መስጠት ፈለግን፣ መስጠት እንድትለምድ፣ ለሰዎች ማዘን እንድትችል፣ ከወዲሁ ተቀርጻ እንድታድግ 10 ብር መስጠት ከፈለግን 5 ብሩን እሷ እንድትሰጥ እጇ መስጠት ይለምዳል ማለት ነው። 5 ብሩን እኛ እንድንሰጥ ማድረግ እንችላለን። ሌሎች ነገራቶች ሶላት፣ ሱና ሶላት ስንሰግድ ከቻለች ልጃችን ከጎናችን እንድትሰግድ ዚክር ልናደርግ እንችላለን። ለምሳሌ ዚክር በምናደርግ ሰዓትም አብራ እሷም ለእሷም ሙሰቢሕ እንሰጣትና አብራን ዚክር ትላለች። እናስተምራታለን ምን እንደሚባል ያለውን ልቅና እናስተምራታለን ማለት ነው። እና በጾም ብቻ አይደለም የምናዛት፣ ረመዷን ላይ የሚሰሩ ነገራቶች ሌሎችም ዒባዳዎች ላይ እንዳሉ ሆነው ረመዷን ላይም የሚሰሩ መልካምና ጥሩ ስራዎችን ሰርተን አርአያ ልንሆናት ይገባል። እናት ለልጇ መድረሳ ናት ይባላል እኮ። እናት ለልጇ ትምህርት ቤት ነች። እናት ካላስተማረች ብዙ ጊዜ አባት ብቻ ቢለፋ ውጤታማ ላይሆን ይችላል። ምክንያቱም አብራቸው የምትውለው እናት ነች። አብራቸው ብዙ connection ያላት አንድ ልጅ ወይም አንድ ሴት ልትሆን ትችላለች፣ አንድ ወንድ ሊሆን ይችላል። ከእናቱ ጋር ነው ብዙ ጊዜ ቅርብነት። አንዳንድ ልጆች እናታቸው የምታደርገውን ነገር በዛ መሰረት ነው የሚወጡት። እናታቸው ጥሩ ነገር እያደረገች ካሳደገቻቸው ሐታ አድርጉ እንኳን ባትላቸው ያደርጋሉ፣ ከሷ ይዘዋልና። እያደጉ ሲሄዱ የእናታቸው ነገር ይገባቸዋል፣ ይመጣላቸዋል፣ ጭንቅላታቸው ውስጥ ተቀርጿልና ያንን ነገር በቀላሉ ማድረግ ይችላሉ። እና ልጆቻችንን በጾም ስናዛቸው በመልካም ነገራቶችን አብረን በጾም ብቻ ሳይሆን ረመዳን ላይ የምንፈጽማቸውን ነገራቶችን ማስተማር አለብን ማለት ነው። እና ይህን መጨመር ነው የፈለኩት። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ኢንሻአላሁ ተባረከ ወተዓላ በክፍል 2 ፕሮግራማችን ደግሞ ረመዳን ጾም ከመግባቱ በፊት እኛ ሴቶች ምንድን ነው የሚጠበቅብን? ረመዳን ሳይገባ ምን ማድረግ አለብን? ረመዳናችን ስኬታማ ይሆን ዘንድ፣ ልፋታችን ተቀባይነት ይኖረው ዘንድ የሚለውን እናያለን። በዛሬው ፕሮግራማችን ላይ አጠር አድርገን ስለ ረመዳን ፈዳኢሎችና ጾም ግዴታ የሚሆንባቸው ሴቶች እነማን ናቸው፣ ግዴታ የማይሆንባቸው ሴቶች እነማን ናቸው የሚለውን ለማየት ሞክረናል። በክፍል 2 ተከታዩን ይዘንላችሁ እንመጣለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
فرحتنا صارت كبرى، صارت كبرى في رمضان، هيا كي نلقى أجرا.